የሆነ ነገር ላስቸግርሽ። አሁን እዚህ ሱቅ ገዝታ ሄደችው ልጅ አቅፋ ታውቂያታለሽ?
አውቃታለሁ።
እሺ፣ አይ ልጁ የእሷ ነው እርግጠኛ ነኝ። አውቀሽ አሁን እዚህ ጋር ቀሚስ ነገር
የሀበሻ ቀሚስ የለበሰችው
አዎ አውቃታለሁ።
እኮ ማለት ያ ልጅ የራሷ እሷ ልጅ ነው።
ክፉ ነሽን ያልላትም ብትወስን እውነቱ አላት ልክ ናት በሷም አልፈርድም።
እሺ አረፍ በል ቆይ አንዴ።
እኔ ግን ምንም አልሰራም ልመለስ እዚያው በርሬ ለፍቅር እሷን ፍለጋ ገስግሶ በመጣው እግሬ።
ሮቤል ምንድን ነው የሆነ ልጅ ይዛለች ልበል ወይስ እዛ አብራት የምትሄዷ ልጅ?
ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦችን እንዴት ናችሁ? ፍቅር፣ ሰላም፣ ደስታ፣ ጤና በያላችሁበት ብዝት ይበላችሁ ውድ ቤተሰቦች። እንግዲህ ዛሬ ከዮኒ brother ጋር መጥቼላችኋለሁ። ሀዌ
አለን አለን። አይ እንትኑን እያየሁትኝ ነው የሚያደርገውን ነገርና በነገራችን ላይ በጣም ደስተኛ ሆኗል። በጣም በጣም ማመስገን እንፈልጋለን ተመልካቾቻችን። በቃ ምን ልበላችሁ እንደ ህፃን ልጅ ነው የሆነብኝ። ሲፍለከለክ፣ ሲስቅ፣ ሲጫወት ነው የማየውና ከዛን እንደዛ አይነት depression ውስጥ ከእንደዛ ድብርት ውስጥ ወጥቶ አሁን እንደዚህ ሲጫወት ሲደሰት ማየት ራሱ እንግዲህ በጣም በጣም ማመስገን እፈልጋለሁ። እንግዲህ ደስ የሚል ነገር ነው እያየሁብህ ያለው።
አንተ ነው የምታመሰግነው፣ እኔ ማመስገን ያለብኝ?
እንደ እኔ ተመልካቾቼ ማመስገን አለብኝ።
እውነት ነው።
እነሱ እኮ ነው ለዚህ ያደረሱን አይደል?
ኧረ እውነት እውነት፣ አዎ ለዚህ ያደረሱን እነሱ ናቸው። በጣም አድርጌ አመሰግናለሁ። ፈጣሪ አብዝቶ ይባርካችሁ።
ቢመርቅ እኔ እንጃ የሚያንሳችሁ አይመስለኝም።
አዎ እኔ ምርቃት ራሱ ያጥረኛል ለእናንተ ማለት ነው።
ዛሬ ለምንድን ነው የመጣ ነው?
ዛሬ የመጣ ነው እንግዲህ የውዷ ፍቅሬ የብሌን ብሌነይ ማዓረይ የእሷ ልደት ነው። እንግዲህ surprise ልናደርጋት ነው ዛሬ ማለት ነው። ውዷ brother።
በጣም በሚገርማችሁ ሁኔታ እኔ ከ surprise ኡ ሳይሆን የገረመኝ like almost ለ4 ዓመት አልተገናኙም። እሱ ያሰበው ምንድን ነው፣ አራቱን ዓመት ያለፈውን የልደት በዓል አራቱንም ዓመት በአንዴ ላክብርላት ነው ያለው ማለት ነው። ስለዚህ ዛሬ ምንድን ነው የምናደርገው? መሆን የነበረበት እንደ እውነቱ ከሆነ አራት ኬክ ገዝተን ነበር ማክበር የነበረበት።
ለማንኛውም አይደለም እውነትህን ነው፣ ግን surprise ሲያደርግ ደግሞ አይታማም እና እስቲ ዛሬ እናይለታለን።
አዎ የምር በእውነት like የነበራቸው ነገር በጣም ደስ ይላል። ያው ልደት ደግሞ ፍቅረኛሞች ላይ በጣም ወሳኝ ነገር ነውና 4 ዓመት ልደት አለማክበር ማለት በጣም ትልቅ ልዩነት ነው የሚፈጥረውና እሱን ነገር እንደዛ እንዲያልፍ አልፈልግም። አራቱንም ዓመት ጭምቅ አድርጌ አንድ ጽድት ያለ ድግስ አዘጋጅቼ፣ ወይስ አበዛሁት ድግስ ምናምን ነገር ስን
በረ ድግስ እንጣል ሰንጋ ምናምን።
ድግሱ ድግሱ እንዳለ ሆኖ ምንድን ነው ያሰብነው ዛሬ ሳታስበው ሰፈሯን እንሄዳለን። በሆነ ምክንያት አድርገን ብቻ ቤቷ ገብተን ቤቷ የሚገርም decor እናዘጋጃለን። ከዛ በኋላ surprise እናደርጋታለን ማለት ነው። እኛ ለመጀመሪያ ቶሎ ሄደን ያለው ነገር እናስተካክላለን። ሌሎች ጓደኞቻችን ደግሞ ሌላ ይዘውት የሚመጡ የተለያዩ decor ኦች አሉ። እንግዲህ እኔ እንጃ በእርግጠኝነት በጣም surprise ትሆናለች። አሪፍ ጊዜ ነው የምታሳልፉት።
አዎ እግዚአብሔር ይመስገን። ፈጣሪ ደስታዬን በልክ ያድርግልኝ። እኔ ውስጥ እየፈራ ነው።
በጣም በቃ ምን እናድርግ አሁን ቀጥታ
ደስታዬ ከልክ በላይ ሆኗል። ዮኒ።
በቃ እኔ ይሄን ነገር ነው የሚያስፈልገው። በቃ መደሰት ራሱ አንድ ራሱን የቻለ ነገር
አንዳንዴ ደግሞ ደስታ ሲበዛ እኔ እንጃ ውስጥ የፈራ አንተ።
አይ ውስጥ የፈራ የሚለውን ነገር ተወና አሁን እኛ ያዘዝነውን ኬክ እንቀበል።
አይ
ያዘዝነውን ኬክ ከተቀበልን በኋላ ተመልካቾች ቤቷ ሄደን እኔ እንጃ በቃ ጽድት ያለ ነገር ነው የምናዘጋጀው።
ያዘዝነውን ኬክ አለ።
አሪፍ ነገር ነው የሚሆነው። ትወዱታላችሁ። ያው ለእናንተ ምስጋና ነው ይሄ የሚሆነው ፕሮግራም ማለት ነው። ስለዚህ እንሂድ።
ለእናንተ ምስጋና ነው። ከዚህ በላይ ቢገባችሁም እንግዲህ ያው የምስጋና ትንሽ የለውም እና በዛውም ምስጋናችን እንድትቀበሉ ፈልገን ነው።
እንሂዳ።
እንግዲህ እንሂዳ።
አብራችሁን ቆዩ። አብረን እስቲ surprise እናርጋት። መልካም ቆይታ። የምንገኘው ኢትዮ መዝናኛ ላይ ነው። ይመቻችሁ።
ነው ህልም ህልም ነው ህልም ነው ይልም ታይልም አላምን ነው ሳሴ አት መንገ ነው ችግር መመነገሩ ላይ ላይ ለላይ ኦ በ ኦ ላን ኦ በውስ ኦ ላኑር ሲያለው ሲመኙ ያጡትን ያገኙት ምነው ሆድ ሲው ሲያለው ሲመኙ ያጡትን ያገኙት ነው ሌሊቱ ሆዱ ሲው ላላላሊላ ላላሊላ ላሊላ ላሊላ።
ፈራሁኔ ከቶ እንዳልከስርሽ ሞት ይመስለኝ ነበር ከጎኔ ሳጣሽ ዛሬ ተቀይሮ ልቤ ልብ ገዝቷል ሚወደውን ወዶ የጠላውን ጠልቷል።
የኔስ የህልም ህልም ነው የኔስ የህልም ድንቅ ነው ይሄ ሳለም ለደስታ
ከዚህ በላይ ይገባሻል የኔ ፍቅር። አንቺ የልቤ ንግስት ነሽ። ሁሌም እወድሻለሁ።
አላምንም ላይ ልቀፍሽ ኦ በውስጤ ኦ
እንግዲህ ውድ ቤተሰቦቻችን በድጋሚ ተመልሰናል። የሚያስፈልገውን ገዛዝተን
ጫነው? Surprise ለማድረግ ስለጓጓሁኝ ነው።
እንግዲህ እቃችንን የሚያስፈልገውን እቃ ገዝተን ኬካችንን ይዘን ተመልሰናል።
ዙሮ ዙሮ እያለ
አሁን ውዷ ጧት ጧት ሰንበት ሰንበት ላይ ወደ ቤተክርስቲያን ትሄዳለች እና ይህን አጋጣሚ ተጠቅመን ወደ ቤቷ የምንገባው። አሁን ቢያንስ መውጫው ሰዓት ደርሷል፣ እርግጠኛ ነኝ።
ስለዚህ ይኸው በቅዳሜ ጠዋት ሰፈር ነው ያለ ነው። እንገባለን ቤቷ። ልክ እሷ ቤተክርስቲያን ስትመለስ ደግሞ surprise አድርገን የሚገርም ነገር እናዘጋጃለን ማለት ነው።
የሚገርም ነገር ነው የምናደርገው። እኔ በቃ እስከ surprise ከማድረጋት ጓጉቻለሁ ራሱ።
በጣም ደስ ይላል። ተጫኖ ተጫኖ እያለ ነው ልለው ነው ነገር እኮ ትንሽ ነው የሚፈልገው።
ትንሽ ነው የፈልገው።
አሁን ሰፈሯ ጫፍ ላይ ቆመን እስክትወጣ እንጠብቃለን። ከወጣች በኋላ ገብተን ፏ እናደርገዋለን ማለት ነው። Surprise ነው እናደርጋት።
Surprise፣ አብራችሁ ቆዩ።
ተመልካቾቻችን እንግዲህ ሰፈሯ እንገኛለን። እንግዲህ በተቻለ መጠን ተደብቀን እየጠበቅናት ነው። ጧት ጧት ሁሌ የምትወጣበት ሰዓት ስለሆነ ነው። ከቤት እንደወጣች ወጥታለች። እዛ ጋር የምታያት እሷ ነች። ሮቤል ምንድን ነው የሆነ ልጅ ይዛለች ልበል ወይስ እዛ አብራት የምትሄዷ ልጅ ነው የያዘችላት? እሷ እንግዲህ እስቲ ተመልካቾች ያው ከቤት እስክትወጣ እየጠበቅን ነበረ። አይ አጠገቡ ያለችው አለቻ የእሷ ነው የሚሆነው በእርግጠኝነት። ምንድን ነው እየሆነ ያለ? ብቻ ለማንኛውም ተመልካቾች ከቤት ወጥታለች። ከቤት ወጥታለች ማለት እኛ እንግዲህ ያው እንትናችን መጀመር እንችላለን ማለት ነው። ወደ ስራችን መሄድ እንችላለን። አሁን ቀጥታ ቤቷ እንሄዳለን። ቤቷ ከሄድን በኋላ surprise ለማድረግ አሪፍ ነው የሚሆንልን። በተቻለ መጠን እንግዲህ ተደብቀን ነው እያደረግን ያለ ነው። ቆየችብን። ቀጥታ ወደ ቤቷ እንሂድ እንዴ? እንዳታየን፣ ተደብቀን እንዳታየን። የአንድ አመት ልጅ ምናምን ነው የሚመስለው ሲታይ የያዘችው ልጅ። ተደበቅ ተደበቅ። እንዴት ነው? እኔ ግራ ገብቶኛል። ማን ብቻዋን ነው ልጅ አቅፋ ወደ ቤተክርስቲያን የሚሄዱ ማለት የሰው ልጅ አቅፋ ይሆናል ይሄን ቤተክርስቲያን የምትሄደው እኮ። እስቲ ሄደን ሱቁ ጋር እንጠይቅ። ቆይ እሺ፣ at least እስክትሄድ እንጠብቅና ልክ ከራቅን በኋላ እንትን እንላለን። Okay። አይ ምንም እኮ እንትን የለውም። የሰው ልጅ እኮ ነው። ሰላም ነው፣ እንዴት ነሽ?
ሁሉም ሰላም። ምን
ይቅርታ የሆነ ነገር ላስቸግርሽ ነበር።
ምን ልርዳችሁ?
መረጃ። አሁን እዚህ ሱቅ ገዝታ ሄደችው ልጅ አቅፋ የነበረችው ታውቂያታለሽ?
አውቃታለሁ።
ስለዚህ አይ ልጁ የእሷ ነው
የራሷ ነው።
እ?
የራሷ ነው።
እርግጠኛ ነኝ አውቀሽ። አሁን እዚህ ጋር ቀሚስ ነገር
የሀበሻ ቀሚስ የለበሰችው
አዎ አውቃታለሁ። እቃ ሁሌ ትገዛ
እኮ ማለት ያ ልጅ የራሷ እሷ ልጅ ነው።
የእሷ ልጅ ነው።
የራሷ ልጅ ነው።
እንዴት ሊሆን ይችላል
ሁሌ ይዛት ትመጣለች።
እንዴ? ቆይ አውርታችሁ ምናምን ታውቃላችሁ?
እርግጠኛ ነሽ የእሷ ልጅ ነው?
የራሷ ልጅ ነው።
በናሽ ተሳስተሽ እንዳይሆን እርግጠኛ እንድትሆኝልን እንፈልጋለን። እንዴት ምን ያህል ጊዜ ነው የምታውቂያት?
እርግጠኛ።
ቆይ አንቺ
አሁን እኔም ሱቅ በቅርብ ነው የከፈት።
ጊዜው ቢጎዳ ውስጤ ክፉ ነሽ እኔ አልላትም፣ ብትወስን እውነቱ አላት ልክ ናት በሷም አልፈርድም። እኔ ግን ምንም አልሰራም ልመለስ እዚያው በርሬ ለፍቅር እሷን ፍለጋ ገስግሶ በመጣው እግሬ።
ቆይ እናወራለን፣ እናወራለን። አንዴ ቆይ፣ አንዴ በእናትህ አንዴ ተረጋጋ ሮቤል ተረጋጋ። እሺ ና ጥላ ላይ ቆመን እናውራ። እንዴት ነው እንደዚህ ሊሆን የሚችለው? ቆይ ተረጋጋ። ጉድ ነው የምንሰማው መሰለኝ። ሮቤል ና። እሺ፣ ምንድን ነው የሚባለው? ና ቆይ እሺ፣ ና ቆይ እሺ፣ የሆነ ቦታ ተቀምጠን እናውራ። እሺ ቆይ ተቀምጠን እናውራ።
እሺ ወዴት ነው የምትሄደው? እሺ ቆይ፣ እሺ አንዴ ቆይ፣ አንዴ ተረጋጋና አናግረኝ። ቆይ እሺ፣ ታጠፋለች። ቆይ አንዴ፣ አንዴ ቆይ፣ አንዴ ቆይ፣ አንዴ ቆይ ተረጋጋ። እሺ ቆመህ አናግረኝ እኮ። እሺ ቆይ ቆመህ አናግረኝ። ወዴት ነው የምትሄደው? የምትሄድበትን ታውቀዋለህ? ተቀምጣ አናግረኝ። ምንድን ነው የሚባለው?
የተረገምኩ ሰው ነኝ።
ክፉ ነሽ እኔ አልላትም።
እሺ አረፍ በል ቆይ አንዴ።
ብትወስን እውነቱ አላት ልክ ናት በሷም አልፈርድም። እኔ ግን ምንም አልሰራም ልመለስ እዚያው በርሬ ለፍቅር እሷን ፍለጋ ገስግሶ በመጣው እግሬ።
እኔ ተመልካቾች ምን ብዬ ማውራት እንዳለብኝ አላውቅም። እኔ ምን እየሆነ እንደሆነ ራሱ ለመናገር እኔ ግራ ነው እየተጋባ ያለሁት። እስኪ ብቻ ሮቤል ስሜታዊ ሆኖ የማይሆን ነገር እንዳያደርግ፣ የማይሆን ነገር ውስጥ እንዳይገባ እሱን ልከታተለው፣ ያለውን ነገር ላረጋጋውና ከዛ በኋላ ያለውን ነገር አሳውቃቸዋለሁ። እኔም ራሴ ግራ ስለተጋባሁኝ ነው።